بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، የተከበራችሁና የተወደዳችሁ ወንድሞቼና እህቶቼ በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም ረህመቱና በረከቱ በእናንተ ላይና በምትወዷቸው ላይ በሙሉ ይሁን። አሚን ያ ረበል ዓለሚን። ይህ የወቀፋት التربوية مع سورة الفاتحة في ضوء السنة النبوية የሚለው ደርሳችን ነው። ከሱረቱል ፋቲሃ ጋራ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና አንፃር ትምህርታዊ ቆይታ የሚለው ነው። የዛሬው ደርሳችን ኢህዲና ሲራጠል ሙስተቂም የሚለው ቀጥተኛውን መንገድ ምራን የሚለው የሱረቱል ፋቲሃ ስድስተኛው አንቀጽ ላይ ነው ያለነው። ዛሬ የምንወስደው ትምህርት በዚች አንቀጽ ዙሪያ አልጁዝኡ ثالث ሶስተኛውን ክፍል ነው። በክፍል አንድና ክፍል ሁለት የዚችን አያ መልእክት እንደተመለከትነው አህምየቱ ጠለቡል ሂዳያ ወደዋሙ ሓጀትና ሊልሂዳያ፣ የሂዳያ አስፈላጊነትና ሁሌም ሂዳያ እንደሚያስፈልገንና ሂዳያ ለማግኘት ሂዳያን ምሪትን መጠየቅ እንዳለብን፣ አንዋኡል ሂዳያ የሂዳያ አይነቶች፣ ወሳኢሉል ሂዳያ ሂዳያ የሚገኝባቸው መንገዶች ምን እንደሆኑና ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ሂዳያ ሲጠይቁ እንደነበረና የዚችን አንቀጽ መልእክት እንዴት እንደተረዱትና እንደተገበሩት አይተናል። እኛም የእሳቸውን መንገድና ፈለግ በመከተል ሂዳያን መጠየቅ ዲናዊና ኢማናዊ ግዴታችን መሆኑንም ተዋውሰናል። በዛሬው በሶስተኛው ክፍል ትምህርታችን ደግሞ የአላህ ምሪትና እርዳታ ሂዳያ የሚገኝበትን አላህ Subhanahu Wa Ta'ala ራሱ ያስቀመጠውን በዚች አንቀጽ መልእክት ውስጥ የተጠቀሰውን የሂዳያ መንገድ አዱዓ ዱዓ፣ ስለ ዱዓ እንማራለን ኢንሻ አላሁ ተዓላ። ስለ ዱዓ ሶስት መሰረታዊ ነገሮችን ኢንሻ አላሁ ተዓላ እንማራለን። ሙሕተዋያቱ ደርስ፣ የዚህ ደርስ በዚህ ደርስ ውስጥ የሚካተቱ ነጥቦች፣ አወለን የመጀመሪያው አህምየቱ ዱዓ፣ የዱዓ አስፈላጊነት እና የዱዓ ቦታ። ثانيا ሁለተኛ ሽሩጥ እስቲጃበቱ ዱዓ፣ አላህ Subhanahu Wa Ta'ala ዱዓዎችን የሚቀበልባቸው ቅድመ ሁኔታዎች፣ መስፈርቶች፣ ደንቦች። ثالثا ሶስተኛ አዳቡ ዱዓ፣ ዱዓ የሚደረጉባቸው አዳቦች። رابعا አራተኛ الدعاء في رمضان أو دعاء الصائم፣ በረመዳን ውስጥ የሚደረግ ዱዓ ጥቅሙንና ወይንም አንድ ሰው በጾም ላይ ያለ የጾመኛ ዱዓ ምን ያክል ተቀባይነት እንዳለው እንማራለን ኢንሻ አላሁ ተዓላ። ወደ መጀመሪያው ነጥብ ስንሄድ አህምየቱ ዱዓ፣ የዱዓ አስፈላጊነት፣ የዱዓ ጠቃሚነትና ቦታ። الدعاء من أعظم العبادات وأجلها፣ ዱዓ በጣም ታላላቅ ከሆኑና በአላህ ዘንድ ተወዳጅ ከሆኑ አላህ ከሚወዳቸው ዒባዳዎች ሰዎች ወደ አላህ ከሚጠጉባቸው ዒባዳ አንዱና ትልቁ ነው። قال تعالى وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين. الله سبحانه وتعالى وقال ربكم ጌታችሁ እንዲህ ሲል ያዛችኋል፣ ادعوني ለምኑኝ፣ أستجب لكم ዱዓችሁን እቀበላችኋለሁና። إن الذين يستكبرون عن عبادتي እነዚያ ለኔ ዱዓ ከማድረግ የሚብቃቁ ወይንም የሚኮሩ ዱዓን አላህ Subhanahu Wa Ta'ala ዒባዳ ነው ያለው። Of course ሱረቱል ፋቲሃ أعظم السورة ከሆነችበት አንዱ የዱዓ ሱራ ስለሆነች እነዛ ከኔ ዒባዳ የሚኮሩ ሰየድኹሉነ ይገባሉ ጀሃነማ በጀሃነም እሳት ውስጥ ይገባሉ። ዳኺሪን አላህ ይጠብቅ። ሱረቱል ጋፊር። فعن نعمان ابن بشير ከኑዕማን ኢብኑ በሺር ረዲየላሁ ዐንሁማ አላህ የሁለቱንም መልካም ስራቸውን ይውደድላቸውና እንደተዘገበው أن النبي صلى الله عليه وسلم يا الله መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይውረድና قال እንዲህ አለ፣ إن الدعاء በእርግጥ ዱዓ هو العبادة እሱ ነው ዒባዳ ማለት ወይንም የዒባዳዎች ሁሉ ቁንጮ ዱዓ ነው። ወይንም የዒባዳዎች በሙሉ ዓላማው መጨረሻ ላይ አንድ ሰው ዱዓ እንዲያደርግ ነው። ሰደቃ ሲሰጥ ዱዓ እንዲያደርግ፣ ሰላት ሰግዶ ዱዓ እንዲያደርግ። ናም በሰላት ውስጥ የሚደረጉ ነገሮች በጠቅላላ ዱዓ ናቸው። ስንቆም በዱዓ ነው የምንጀምረው። وجهت وجهي للذي فطر السماوات والأرض حنيفا مسلما وما أنا من المشركين። አላህን Subhanahu Wa Ta'ala እያስታወስን እየዘከርን ዱዓ እያረግን سبحان ربي العظيم وبحمده سمع الله لمن حمده ربنا ولك الحمد ثم قرأ። ከዛ ነብያችን عليه الصلاة والسلام ይህንን ካሉ በኋላ አነበቡ አለ وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين የሚለውን በሱረቱል ጋፊር አንቀጽ 60 ላይ ያለውን አያ ነብያችን عليه الصلاة والسلام አነበቡ አለ። رواه أحمد وأبو داود والترمذي وابن ماجه وصححه ابن حبان። الدعاء محبوب لله ዱዓ በአላህ ዘንድ የሚወደድ ዒባዳ ነው عز وجل። وقال صلى الله عليه وسلم يا الله መልእክተኛ እንዲህ ይላል፣ ليس شيء أكرم على الله በአላህ ዘንድ የበለጠ የሚወደድና የሚከበር ዒባዳ የለም عز وجل من الدعاء ከዱዓ የበለጠ ይላል። رواه أحمد። في الدعاء إظهار الذل العبودية لله تعالى والافتقار إليه ونفي الكبرياء عن عبادته። ዱዓ በምናደርግ ሰዓት إظهار للذل አንድ ሰው ضعيف መሆኑን ذليل መሆኑን በአላህ የተናነሰ መሆኑን በአላህ እርዳታ እንጂ መኖር የማይችል መሆኑን የሚያሳይበት ኢማኑን የሚያድስበት ተግባር ነው ዱዓ። العبودية لله የአላህ ባሪያ መሆኑን የሚመሰክርበት የሚያረጋግጥበት ተዓላ። والافتقار إلى الله ሁል ጊዜ የአላህን እርዳታ የሚያስፈልገው መሆኑን የሚያረጋግጥበት ዒባዳ ነው ዱዓ። ونفي الكبرياء በነፍስያ ውስጥ የታጨቀውን ኩራትና ጥጋብ የሚያስወግድበት ዒባዳ ነው። عن عبادته ከአላህ ዒባዳ አላህን ከመገዛት በሰው ውስጥ ያለውን መብቃቃትና ኩራት የሚወገደው በምንድነው? በዱዓ ነው። አንድ ሰው ዱዓ ሲያደርግ ማጣቱን አለመቻሉን የሚያረጋግጥበት የሚመሰክርበት ዒባዳ ስለሆነ በአላህ ዘንድ በጣም የተወደደ ዒባዳ ነው ነብያችን عليه الصلاة والسلام። وقال تعالى ادعوني ادعوا ربكم تضرعا وخفية። አላህ عز وجل ادዑ ረበኩም ተደሩዐን ወኹፍያ ኢነሁ ላ ዩሒቡ ልሙዕተዲን ይላል። ادዑ ረበኩም ጌታችሁን ለምኑ፣ ተደሩዐን ወኹፍያ እየተናነሳችሁ አላህን ስብሓነሁ ወተዓላ በስር በጀህር በኸውፍ በኹሹዕ ለምኑት፣ መተናነሳችሁን እየገለጻችሁ። እነሁ በእርግጥ እሱ አላህ ላ ዩሒቡ ልሙዕተዲና እነዛ ድንበር የሚተላለፉትን አይወድም። የአላህን ድንበር የሚተላለፉ ኩራት የኔ ናት ብሏል አላህ። ኩራት ለሱ እንጂ ለሌላ አይገባም። የአላህን ድንበር አላህን በማሻረክ የሚሆን አላህ ስብሓነሁ ወተዓላ ያልፈቀዳቸውን ነገሮች ወይንም ባልፈቀዳቸው መንገድ ዒባዳን በመስራት የአላህን ድንበርን የሚተላለፉ ወይንም ሰዎችን በመዘለም አላህ ዐዘ ወጀል ያስቀመጠውን የፍትህ ድንበር የሚተላለፉትን በሙሉ አላህ አይወዳቸውም። ሱረቱል አዕራፍ አንቀጽ 55። ሽሩጥ ዱዓ፣ ሽሩጥ ኢስቲጃበቱ ዱዓ፣ አላህ ስብሓነሁ ወተዓላ ዱዓዎችን የሚቀበልባቸው ቅድመ ሁኔታዎች። አወለን የመጀመሪያው አተውሂድ፣ ተውሂድ ነው። አላህን ስብሓነሁ ወተዓላ ጥርት አድርጎ ለብቻው መገዛት። አላ የድዑወ ኢለላህ ዐዘ ወጀል። አንድ ሰው አላህ ዱዓውን እንዲቀበለው ከፈለገ ከአላህ ውጪ ወይንም ከአላህ ጋራ ማንንም መለመን የለበትም። ቃለ ተዓላ አላህ እንዲህ ይላል፣ ወአነ አልመሳጅደ ሊላህ መስጂዶች የአላህ ናቸው፣ ፈላ ተድዑ ማዕ አላሂ አሐድ። በመስጂድ ውስጥም ይሁን ከመስጂድ ውጪ በየትኛውም ቦታ ዱዓ ኢባዳ ስለሆነ ፈላ ተድዑ እንዳትለምኑ እንዳትጠይቁ ማዕ አላሂ ከአላህ ጋራ አሐደን ሌላ ማንንም ወይንም አላህን ሱብሓነሁ ወተዓላ በዱዓችሁ እንዳታጋሩ ዱዓ ኢባዳ ስለሆነ። ሱረቱል ጅን። ቃለ ሰለላሁ ዐለይሂ ወሰለም ነቢያችንም ሰለላሁ ዐለይሂ ወሰለም ለኢብኑ አባስ ረዲየላሁ ዐንሁ እንዲህ ብለውታል። ኢዛ ሰአልተ በምትጠይቅ ሰዓት ዱዓ በምታረግ ሰዓት ወይ ዱዓ ስታደርግ ፈስአልላህ አላህን ብቻ ጠይቅ። ወኢዛ እስተዐንተ እርዳታ ስትጠይቅ ፈስተዒን ቢላህ በአላህ ብቻ ታገዝ ብለውታል። ረዋሁ ትርሚዚ ወሰሐሐሁ አልባኒዩ ፊ ሰሒህ አልጃሚዕ። ወቃለ ተዓላ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወኢዛ ሰአለከ ዒባዲ ዐኒ ያ ሙሐመድ ባሪያዎቼ ስለኔ ሲጠይቁ ፈኢኒ ቀሪብ በላቸው፣ እኔ ለነሱ ከሁሉ ነገር የቀረብኩ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን ባሪያዬ ወይንም አንድ ሰው ዱዓ በሚያደርግ ሰዓት የዱዓ አድራጊን ዱዓ የለማኝ ልመና የምሰማና የምቀበል ነኝ። ኢዛ ደዓኒ እኔም በሚለምነኝ ሰዓት ብሎ አላህ Subhanahu Wa Ta'ala ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ እኔም ብቻ በሚለምነኝ ጊዜ። ግን ከአላህ ጋር ሱብሓነሁ ወተዓላ ሌሎችን የምናጋራ ከሆነ በእንትና በረካ በዚህ በረካ በዛ እያልን አላህ Subhanahu Wa Ta'ala የከለከለውን የምንቀላቀል ከሆነ ግን ዱዓችን ከራሳችን በላይ አያልፍም፣ አይሄድም፣ ከጭንቅላታችን በላይ አይሄድም። ወሚነ ናሲ ግን ከሰዎች ውስጥ መን የድዑ ልአምዋት ሙታንን የሚለምን አለ በቀብር ውስጥ ያሉ፣ ወየጅዐሉነሁም ወሳኢጥ በእነሱና በአላህ መካከል አማላጅ የሚያደርጓቸው በይነሁም ወበይነ አላህ ዛዒሚና ይህንን የሚያደርጉት ለምንድን ነው? በውስጣቸው ምን እያሰቡ ነው? አነ ሃኡላኢ ሷሊሒን እነዛ ሷሊህ የሆኑ የሞቱ ሰዎች ዩቀርቡነሁም ኢለላህ ወየተወሰጡነ ለሁም ዐንደህ ወደ አላህ ያስጠጓቸዋል። ምክንያቱም እኔ ዘንብ አለብኝ፣ ኃጢአት አለብኝ። ከዚህ ኃጢአቴ ጋር አላህ ስለማይሰማኝ እነዛ ሷሊህ በሆኑ ሰዎች በኩል በእነሱ በረካ፣ በእነሱ ከራማ፣ በእነሱ በኩል አላህን ከጠየቅኩት ይሰማኛል በሚል ታሳቢነት ነው ሰዎች በራሳቸውና በአላህ መካከል አማላጆችን በተለይ የሞቱ ሰዎች ሱብሓነሁ ወአነሁም ሙዝኒቡና ይህን የሚያደርጉ ሰዎች በእውነት ትልቅ የሆነ የማሻረክ ኃጢአት ላይ ያሉ ናቸው። لا جاه لهم عند الله فلذلك يجعلون تلك الوسائط። እንደዚህ የሚያስቡ ሰዎች እነሱ በአላህ ዘንድ ቦታ የለንም፣ ከማዕስያችን ጋር አላህ አይሰማንም፣ ስለዚህ በሳሊሖች ታከን ብንጠይቀው ይሻላል በሚል ታሳቢነት ነው። አላህ ግን ምን እያለ ነው? ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዬ ስለኔ በሚጠይቅህ ሰዓት እኔን ለመጠየቅ አማላጅ አያስፈልገውም ይላል። ፈኢኒ ቀሪብ፣ እኔ ለሱ ቅርብ ነኝ፣ እኔን ብቻ ይጠይቀኝ። የጅዐሉነ ትልከ الوسائط ፈየድዑነሃ ሚን ዱን ላሂ፣ ከዛ ቀስ እያሉ እነዛን በመቃብር ውስጥ ያሉ ሳሊሕ ሰዎችን ወደ መለመን ወደ መጠየቅ ይገባሉ። መጀመሪያ ላይ እንዳማላጅ፣ ከዛ በኋላ እነሱን ወደ መለመን። ثانيا ሁለተኛ ውጁብ ኢጣበት المطعم። የመጀመሪያው አላህ ዱዓችን እንዲቀበል ከፈለግን ተውሂዳችንን ማስተካከል፣ አላህን ብቻ መጠየቅ። ሁለተኛው ደግሞ ውጁብ ኢጣበት المطعم፣ የምንበላውን ምግብ የምንበላውን ነገር ማሳመር። ወذلك بكسب الحلال፣ ያን በምንድነው? ሐላል ከሆነ ምንጭ የመጣ መሆን አለበት የምንበላው፣ የምንጠጣው፣ የምንለብሰው፣ የምንኖርበት። ወተጀንቡ الكسب الحرام፣ ሐራም ከሆኑ ከስቦች ሐራም ከሆኑ ስራዎች መራቅ አለብን። قال سبحانه وتعالى፣ አላህ سبحانه وتعالى እንዲህ ይላል፣ ኢነማ የተቀበሉ الله من المتقين፣ አላህ ዱዓዎችን የሚቀበለው ከጥንቁቅ ከሆኑ ሰዎች፣ ከሐራም አካባቢ የሚርቁ፣ ሐራም የሆነ ርዝቅ የማይበሉ፣ አላህ ከከለከለው ነገር የሚጠነቀቁ የሚርቁ ከነሱ ነው አላህ Subhanahu Wa Ta'ala ዱዓቸውን የሚሰማውና የሚቀበለው። وقد استبعد النبي صلى الله عليه وسلم الاستجابة لمن أكل وشرب ولبس الحرام። ነቢያችንም صلى الله عليه وسلم ሐራም ከበላ ሰው ለበላ ሰው፣ ሐራም ለሚለብስ ሰው፣ ሐራም ለሚጠጣ ሰው አላህ Subhanahu Wa Ta'ala ዱዓውን እንደማይቀበለው ነቢያችን አለይሂ ሰላቱ ወሰላም ተናግረዋል። በፊል ሐዲስ በሐዲስ ላይ እንደተገለጸው ذكر صلى الله عليه وسلم ነቢያችን አለይሂ ሰላቱ ወሰላም الرجل يطيل السفر ብለው ጠቅሰዋል። አንድ ሰው ረጅም የሆነ መንገድ የሄደ፣ በመንገድ በሰፈር ላይ የተጎሳቆለ፣ አሽዓቱ አግበሩ፣ ልብሶቹ ሰውነቶቹ የቆሸሹ፣ ጸጉሮቹ በአፈር በአቧራ የቆሸሹ፣ ድካምን የሚያሳይ ማለት ነው። መጎሳቆልን የሚያሳይ፣ የሚያስተዛዝን አለባበስ፣ የሚያስተዛዝን ሰውነት ይዞ ግን የሙዱ የደሁ ኢለ ሰማ፣ እጁን ወደ ሰማይ ዘርግቶ ያ ረቢ ያ ረቢ ቢል አሉ። ሁኔታው ሲታይ የሚያስተዛዝን እስቲጃባ የሚጠይቀውን ነገር ሊሰጡት የሚገባ ሰው ነው። ምክንያቱም አላህ Subhanahu Wa Ta'ala ከሰዎች የበለጠ አዛኝ ነው። ሰዎች እንኳን አዝነውለት የሚሰጡት ሰው ነው፣ እንኳን አላህ ቀርቶ። ግን ያ ሰው አሉ ነብያችን አለይሂ ሰላቱ ወሰላም ወመጥዓሙሁ ሐራም፣ የበላው ነገር ሐራም፣ ወመሽረቡሁ ሐራም፣ መጠጡ ሐራም የሆነ፣ ወመልበሱሁ ሐራም፣ ልብሱ ሐራም የሆነ ወይ ከሐራም ምንጭ የመጣ የሆነ ከሆነ፣ ወጉዚየ ቢልሐራም፣ ሰውነቱ የተገነባው በሐራም፣ ፈአና ዩስተጃቡ ሊዛሊከ፣ ታዲያ እንዴት ነው አላህ Subhanahu Wa Ta'ala የእንደዛን አይነት ሰው ዱዓ እንዴት ነው የሚቀበለው? አሉ። አላህ ይጠብቀንና ረዋሁ አልሙስሊም፣ ይህንን ሐዲስ ሙስሊም ዘግቦታል። ثالثا ሶስተኛ ከዱዓ ሸርጦች استحضار القلب حين الدعاء وعدم الغفلة فيه። አንድ ሰው ዱዓ በሚያደርግ ሰዓት ዱዓ ኢባዳ ስለሆነ ኹሹዕ ስለሚያስፈልገው በሙሉ ልቦና በሙሉ ቀልብ ነው አላህን Subhanahu Wa Ta'ala መጠየቅ ያለበት። قال صلى الله عليه وسلم ነቢያችን عليه الصلاة والسلام እንዲህ ይላል፣ واعلموا እወቁ أن الله لا يستجيب دعاء من قلب لاهي። አላህ Subhanahu Wa Ta'ala ቀልቡ በተለያየ ነገር የቦዘነ ባተሌ የሆነን ሰው፣ ሙገፈል የሆነን ሰው፣ ስለ ዱንያ እያሰበ ግን በምላሱ ረበና አቲና ፊ ዱንያ ሐሰነተ የሚልን ሰው አይነት ዱዓ አላህ አይቀበልም።
واعلموا እወቁ أن الله لا يستجيب አላህ አይቀበለውም دعاء ያንን ዱዓ من قلب الله مشغول ከሆነ በዱንያ መሽጉል ከሆነና ኹሹዕ ከሌለው ቀልብ የሚወጣን ዱዓ አላህ Subhanahu Wa Ta'ala አይቀበለውም። رواه الترمذي ይህንን ሐዲስ ትርሚዚ ዘግቦታል። وحسنه الألباني في صحيح الجامع. رابعا አራተኛው አላህ Subhanahu Wa Ta'ala ዱዓዎችን የሚቀበልበት ቅድመ ሁኔታ الإيقان بالإجابة أو رجاؤها حين الدعاء። አንድ ሰው ዱዓ ሲያደርግ አላህ Subhanahu Wa Ta'ala እንደሚቀበለው እንደሚሰማው የቂን በማድረግ ነው። 100% በመተማመን ሸክ እያደረገ አይደለም። እኔ ዘንብ አለኝ አላህ አይሰማኝም፣ ግን ለማንኛውም እስቲ ልለምን የሚልን ሰው አይነት ዱዓ አላህ አይወድም። أو رجاؤها حين الدعاء ወይ ያ የሚጠይቀውን ነገር ከአላህ እየከጀለ መሆን አለበት። وفي صحيح مسلم በሰሂህ ሙስሊም ላይ እንደተጠቀሰው ነብያችን አለይሂ ሰላቱ ወሰላም ይላሉ لا يزال يستجيب للعبد አላህ Subhanahu Wa Ta'ala ዱዓ ላደረገ ባሪያው ዱዓውን መቀበል አያቆምም ما لم يدع بإثم ያ የሚለምነው ሰውዬ ዘንብ ያለበት ዱዓ እስካላደረገ ድረስ። የአላህ እንትናን ግደለው፣ የአላህ እንትናን አጥፋው፣ የአላህ ሐራም የሆነ ነገር ስጠኝ ብሎ እስካልጠየቀ፣ أو قطيعة رحم ወይ ዱዓ የሚያደርገው የአላህ ከእንትና ዘመድ ከኔ ቁርጥ አድርገው ከሱ ቁርጥ አድርገኝ ብሎ ዝምድናን የሚቆርጥ ነገር እስካልጠየቀ ድረስ ما لم يتعجل እና ለሚጠይቀው ዱዓ ለምን ዛሬውኑ አልተደረገልኝም ብሎ አላህን ደጋግሞ መጠየቅ እስካላቆመ ድረስ አላህም Subhanahu Wa Ta'ala የለማኝን ልመና መስጠት ዱዓቸውን እስቲጃብ ማድረግ አያቆምም ብለው። قيل يا رسول الله ተብለው ተጠየቁ፣ የአላህ መልእክተኛ ሆይ ما الاستعجال ምንድነው ይሄ استعجال ማለት ካልተቻኮለ በስተቀር ያላችሁት ምን ማለት ሆነ አሏቸው። قال ነቢያችን እንዲህ ሲሉ መለሱ፣ يقول አንድ ሰው እንዲህ ማለቱ قد دعوت وقد دعوت አላህን ለመንኩት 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 አይሰማኝም፣ فلم أرى يستجيب لي አላህ ዱዓዬን እየተቀበለኝ አይደለም፣ فيستحسر ከዛ በኋላ ያችን ትንሽዬ ደጋግሞ የጠየቃትን ጥያቄ እንደ ትልቅ ነገር አድርጎ ሰብር አጥቶ عند ذلك አላህ አይቀበለኝም የሚለውን ነገር አምኖ ويدع الدعاء ዱዓውን ያቆምና ይተወዋል። አላህ Subhanahu Wa Ta'ala አንዳንድ ጊዜ ባሪያው እንዲለምነው ስለሚወድ ዱዓ ትልቅ ኢባዳ ስለሆነ ዱዓ ባደረገ ቁጥር የጀነት ደረጃው ከፍ ስለሚልለት አጅሩ ስለሚበዛለት የባሪያውን አጅር ሊያበዛ ባሪያውን ሁል ጊዜ በሩ ላይ እንዲቆም ስለሚወደው ትንሽ ሊያቆይበት ይችላል። ግን ዒልም የሌለው ሰው ከሆነ ወዲያውኑ የኔ ዱዓ ተቀባይነት የለውም ብሎ ዱዓውን ያቆማል። ይሄንን ነብያችን አለይሂ ሰላቱ ወሰላም አያፍ ነው። ይሄን እስካላደረገ ድረስ አንድ ሰው በአላህ ላይ ተማምኖ ዛሬ ካልተቀበለኝ ነገ ይቀበለኛል ብሎ አላህ ዱዓውን እስኪቀበለው ድረስ እጁን ወደ መሬት ያልመለሰ ያ አላህ ያለ፣ ምክንያቱም አላህ ኢልሃህ ይወዳል። አላህ በዱዓ መጨቃጨቅን ይወዳል። የሰው ልጅ አንዴ መጥተው ከጠየቁት ሁለተኛ ከጨቀጨቁት ይጠላል። ላኪን ወረቡ ናስ የሰው ጌታ የሆነው አላህ ሲጨቀጭቁት ኢልሃህ ሲያደርጉ ይወዳል። አዳቡ ዱዓ የዱዓ አደቦች። አወለን ዱዓ ስናደርግ ከተቀመጡ ዱዓ የሚደረጉባቸው ደንቦች استحباب ابتداء الدعاء المستقل بحمد الله والثناء። አንድ ሰው ዱዓ ሲያደርግ መጀመሪያ አላህን በማመስገን አላህ መጀመሪያ ለሰጠው ኒዕማ አላህን በማመስገን መጀመር አለበት። አዎ የጎደለ ነገር አለ ከአላህ የሚፈልገው፣ ግን በመጀመሪያ በእጁ ያለውን ነገር በማስታወስ አላህን በማመስገን መጀመር። ወሰላቱ ወሰላሙ ዐላ ረሱሊሂ ለዚህ ዲን እንዲበቃ ኢማን እንዲኖረው በእስልምና ላይ እንዲኖር አላህን ከማሻረክ ላስሩ ከማጎብደድ እንዲወጣ ሰበብ ለሆኑት ነብዩ አለይሂ ሰላቱ ወሰላም በሳቸው ላይ ሰላትና ሰላም አውርዶ መጀመር አለበት። አንደኛ ይሄ ነው። አንድ ሰው ምንም ነገር ይጠይቅ ዱዓ ሲያደርግ ቢስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ at least እችን ታክል ቢስሚላህ በአላህ ስም ጀምራለሁ፣ አልሐምዱሊላህ አላህ ለሰጠኝ ኒዕማ በሙሉ ይመስገን። አሰላቱ ወሰላሙ ዐላ ረሱሊላህ የአላህ ሰላትና ሰላም በነብዩ ላይ ይሁን ያ ረበል ዓለሚን። ከዛ በኋላ ባሌን አስተካክልልኝ፣ ሚስቴን አስተካክልልኝ፣ ልጄን አስተካክልልኝ፣ የሐላል የሆነ የገቢ ምንጭ ስጠኝ፣ ጨው ስጠኝ፣ ስኳር ስጠኝ፣ የፈለገውን ነገር ቢጠይቅ አላህ Subhanahu Wa Ta'ala ይቀበለዋል። ወሚን አልአዳብ መጀመሪያ አላህን Subhanahu Wa Ta'ala በአላህ ስም መጀመር፣ አላህን ማመስገን፣ በነብዩ ላይ ሰላትና ሰላም ማውረድ። ثانيا ሁለተኛ መሽሩዕየቱ ዱዓእ አላህ ተዓላ ቢአስማኢሂ الحسنى አላህን ስንለምን በመልካም ስሞቹ መለመን፣ አልሙናሲበቲ للدعاء ለምንጠይቀው ነገር ጋራ ሙናሰባ የሆኑ አብረው የሚሄዱ ስሞች 99 ስሞች አሉት። ከዛ ውስጥ እኛ ልንጠይቀው ከምንፈልገው ጋር አብረው የሚሄደውን ስም እያነሳን አልመጥሉብ ففي الدعاء بالمغفرة ለምሳሌ አላህን የምንጠይቀው መግፊራ ከሆነ ደንባችንን እንዲያብስልን እንዲያጥብልን ከሆነ والرحمة እና ራህመት የምንጠይቀው ከሆነ يدعى باسمه الغفور መግፊራ ስንጠይቀው ያ አላህ አንተ ገፋር የሆንክ ጌታ፣ ለባሪያዎችህ ዘንባቸውን በራህመትህ የምታጥብ ጌታ ዘንቤን እጠብልኝ። ረሕመት የምንጠይቀው ከሆነ ያ አርሐመ الراحمين የሆንክ ጌታ በአስማኢል ሁስና والغفار والرحيم والرحمن። وعند دعائه بطلب المال አላህን የምንጠይቀው ርዝቅ ከሆነ ገንዘብ ከሆነ والولد ልጅ ከሆነ يدعى باسمه الكريم አላህ يا أكرم الأكرمين አንተ የቸሮች ሁሉ ቸር የሆንክ ጌታ يا رب العالمين ከሞላው ካዝና حلالا طيبا የሆነች ርዝቅ ስጠኝ። والمنان والوهاب እንደዚሁም ያ መናን ያ ወሃብ ሰጪ የሆንክ ጌታ ብለን በአስማኡሁ الحسنى መለመን من آداب الدعاء። ثالثا ሶስተኛ مشروعية التوسل إلى الله تعالى بصفاته الحسنى እንደዚሁም ተወሱል ማድረግ ወደ አላህ Subhanahu Wa Ta'ala በሐሰና የሆነ እሱ ለራሱ በመረጣቸው መልካም ሲፋዎቹና ባህሪዎቹ ወደ አላህ ተወሱል ማድረግ። مثل برحمتك أستغيث ያ አላህ በራህመትህ እርዳታህን ጠይቃለሁ። بجودك أستجير ያ አላህ በስጦታህ በቸርነትህ ያንተን እርዳታ ጉርብትናህን ያንተን እርዳታ ወደ አንተ ሸሻለሁ። بكرمك ألوذ ያ አላህ በቸርነትህ ላይ እንጠለጠላለሁ ከቸርነትህ እከጅላለሁ እያሉ ተወሱል ማድረግ። أو بالأعمال الصالحة ወይንም በመልካም ስራ ተወሱል التي عملها الإنسان አንድ ሰው ለአላህ ብሎ በኢኽላስ በሰራው መልካም ስራ ተወሱል ማድረግ ወደ አላህ መድረስ ሱና ነው። مخلصا لله تعالى فيها مثل ለምሳሌ أسألك بصلاتي አንድ ሰው በሙሉ ደስ ብሎ ጠዋት ተነስቶ ሰላቱል ፈጅር ምንም ነገር በውስጡ ወስዋስ ሳይገባበት አሳምሮ ከሰገደ ቀን ላይ የሆነ ችግር ካጋጠመው ያ ረብ ያቺ ጠዋት አሳምሬ ለአንተ በሰገድኩልህ ሰላት ይሁንብህ ብሎ መጠየቅ ሱና ነው፣ አዳብ ነው። ሊማ ወፈቅተኒ ያንን ላደርግ ያ ረብ الዓለሚን እንደወፈቀኝ የቸገረኝን ነገር እርዳኝ ብሎ ዱዓ ማድረግ من آداب። أو ببر والدي لما رحمتني እንደዚሁም ለእናት አባቱ መልካም የሚውል ሰው ለነሱ በሚውልላቸው መልካም ውለታ ያ ረብ الዓለሚን ላንተ ብዬ ያንተን ውዴታ ብቻ ፈልጌ ለእናት አባቴ መልካም እንደዋልኩላቸው በዛ መልካም ስራ ይሁንብህ ብሎ ተወሱል ማድረግ ይበቃልም ሱናም ነው። ወሚን አልአዳብ። ራቢያን አራተኛ استحباب استقبال القبلة أثناء الدعاء አራተኛ የዱዓ ሲደረግ አልአዳብ ወደ ቂብላ ዞሮ ዱዓ ማድረግ። ይሄም አላህ Subhanahu Wa Ta'ala ዱዓዎችን እንዲቀበል ከሚያደርጉ ነገሮች ናቸው። خامسا አምስተኛ مشروعية الاستمرار على الدعاء وملازمته ዱዓ ስናደርግ ያንን ዱዓ ደጋግመን መጠየቅ ሁል ጊዜ የምንጠይቀውን ነገር የምንፈልገውን ነገር እስክናገኝ ድረስ። وعدم الانقطاع عنه ያንን ዱዓ መጠየቅ አለማቆም። سائمة ሰልችተን من الدعاء ويأسا من الإجابة ዱዓ ከማድረግ ሰልችተን አላህ አይቀበለንም ብለን ተሰላችተን አለማቆም፣ ኢልሓህ እየደጋገሙ ማድረግ هذا من آداب الدعاء። سادسا ስድስተኛ استحباب اغتنام أوقات الإجابة የአላህ Subhanahu Wa Ta'ala ዱዓ የበለጠ የሚቀበልባቸውን ጊዜያቶች ማደን፣ እነዛን ጊዜ እያሰሱ ዱዓ ማድረግ። ወተሐሪሃ ወሚንሃ ለምሳሌ ከነዛ ጊዜያቶች ውስጥ الثلث الأخير አንድ ሶስተኛው የመጨረሻ አንድ ሶስተኛው የሌሊት አንድ ሶስተኛው ከምሽቱ 8 ሰዓት ለምሳሌ በኢትዮጵያ ሰዓት አቆጣጠር ወይንም ደግሞ 2 o'clock ወይንም 3 o'clock በግሪኒች በአውሮፓ ሰዓት አቆጣጠር ከአንድ ወይ 2 ሰዓት 3 ሰዓት በፊት ከፈጅር ሰላት በፊት እንደዛ አይነቶቹ ጊዜዎች ብዙ ሰዎች ገፍላ ውስጥ የሚገቡበት አላህ ወደ ሰማዩ ዱንያ መጥቶ ማን ነው የሚለምነኝ የምሰጠው፣ ማን ነው ይቅርታ የሚጠይቀኝ የማደርግለት፣ ማን ነው አውፍታዬን የሚፈልግ አውፍ የምለው ብሎ የሚጠይቅበት ሰዓት። እነዛን ሰዓቶች ጠብቆ በዛ ሰዓት ተነስቶ ዱዓ ማድረግ ومن السنة ومن الآداب الدعاء። وعند الأذان ሌላው ዱዓ የሚደረግባቸው አላህ የበለጠ ዱዓዎችን የሚቀበልባቸው ሰዓቶች አዛን በሚደረግበት ሰዓት ልክ አዛኑ እንዳለቀ ሙአዚኑ አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ ብሎ ሲጨርስ እኛ ወዲያውኑ ለነብያችን ዱዓ ካደረግን በኋላ አላሁ አክበሩ ከቢራ ወልሐምዱሊላሂ ከሲራ ዱዓዎችን ካደረግን በኋላ اللهم رب هذه الدعوة التامة والصلاة القائمة آت محمدا وسيلة والفضيلة وبعثه مقاما محمودا الذي وعدته إنك لا تخلف الميعاد ካልን በኋላ ዱዓ ማድረግ ያ ረብ እንዲህ አይነት ሐጃ አለኝ ያ ረብ الዓለሚን ሐጃዬን ሙላልኝ። አላህ ዱዓዎችን የሚቀበልባቸው ሰዓቶች ናቸው። ወልኢቃማ ኢቃማ በሚደረግበትም ሰዓት በኢቃማና ኢማሙ ሶላት በሚያስርበት ሰዓት ያለችው ቅጽበት ቀድ ቃመት الصلاة ቀድ ቃመት الصلاة ብሎ እስተው በሚባልበት በዛ ሰዓት ቅጽበት ውስጥ የሚደረግም ዱዓ አላህ Subhanahu Wa Ta'ala የሚቀበለው ዱዓ ነው። እንዲሁም ኢቃማ ማድረግ ሲጀምር ማለት ነው ሙአዚኑ አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ሐያ ዐለ ሰላህ አልፈላህ ሲል አንድ ሰው እጁን አንስቶ ያ ረበል ዓለሚን እቺ አንተ ዱዓ የምትቀበልባት ሰዓት ናትና እንዲህ አይነት ሐጃ አለ اللهم فرج حاجتي اللهم أخرجني من الحموم والغموم ብሎ አላህን ከጠየቀ አላህ የሚሰማበት ሰዓት። ወአድባር الصلوات المكتوبة እንደዚሁም ዋጅብ ከሆኑ ሰላቶች በኋላ አንድ ሰው ሰላቱን ከጨረሰ በኋላ አዝካሮቹን አድርጎ ከዛ ዱዓ ማለት عقب الأذكار ከአዝካር በኋላ المشروعة እነዛ ከነቢያችን አለይሂ ሰላቱ ወሰላም የተዘገቡ አዝካሮችን ካደረጉ በኋላ እጅን ከፍ አድርጎ አላህን መጠየቅ እነዛም አላህ ዱዓዎችን የሚቀበልባቸው ሰዓቶች ናቸው። ወዕንደ ስዑድ الإمام يوم الجمعة ኢማም ኹጥባ ለማድረግ ወደ ሚንበር በሚወጣበት ሰዓት የጁምዓ ቀን ድምፅን አጥፍቶ ማለት ነው ገና ኹጥባውን ሳይጀምር በዛ መካከል ያሉት ቅጽበቶች የዱዓ ሰዓቶች ናቸው። አለል ሚንበር ሐታ ተንቀዲ الصلاة ሰላት እስኪያልቅ ድረስ በዛ መካከል ኢማም ተቀምጦ ሁለተኛ ሲነሳ የመጀመሪያውን ኹጥባ አድርጎ ወአቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ፈስተግፊሩሁ ብሎ ተቀምጦ እስኪነሳ ድረስ ያችን ጊዜ ላጥ አድርጎ አላህን ሐጃን መጠየቅ ዱዓን አላህ የሚቀበልበት ሰዓት። ወአኺሩ ሰዓትን ባዕደ العصر ከዓስር ሰላት በኋላ ወይ ደግሞ የዓስር ጊዜ ማለቂያው ላይ መግሪብ ሳይገባ በፊት ለመግሪብ ትንሽ ጊዜ ሲቀረው አላህ ዱዓዎችን የሚቀበልባቸው ሰዓቶች ናቸው። من يوم الجمعة በተለይ የጁሙዓ ቀን ወለያሊ العشر الأخيرة من رمضان በረመዳን አስሩ የመጨረሻዎቹ 10 ቀናቶች 10 ቀናቶች التي يتحرى فيها ليلة القدر እነዛ ነብያችን አለይሂ ሰላቱ ወሰላም በእነሱ ውስጥ ለይለተል ቀድርን ፈልጉ ያሏቸው ቀናቶች እንደዚሁም የመጀመሪያዎቹ አስሩ የሐጅ ወር ዙልሒጃ እነሱም አላህ ዱዓዎችን የሚቀበልባቸው ቀናቶች ናቸው። سابعا ሰባተኛው من آداب الدعاء استحباب اغتنام الأحوال التي يستجاب فيها الدعاء وتحريها مثل حال السجود ያ ዱዓ አላህ የሚቀበልበትን ጊዜ ማሰስ መፈለግ ነው። ደግሞ ሁኔታዎች አሉ አላህ ዱዓዎችን የሚቀበልባቸው ሁኔታዎች ከነሱ ውስጥ السجود ሱጁድ ላይ በምንሆንበት ሰዓት በዛ ሰዓት አላህ የበለጠ ዱዓዎችን የሚሰማበት የሚቀበልበት ሰዓት። ወሲያም ጾም ላይ በምንሆንበት ሰዓት፣ ወሰፈር አንድ ሰው መንገድ ላይ በሚሆንበት ሰዓት፣ ሰፈር ይችን ሰፈር የምትለዋን በተለይ ለዱዓ አንዳንድ ሷሊሖች ጨው ለመግዛት እንኳን ከቤቴ ስወጣ እንደ ሰፈር እንደ መንገድ ቆጥሬ ዱዓ አደርጋለሁ። ጨው ለመግዛት ሱቅ ሲሄድ አይደለም መኪና እየነዳን 2 ሰዓት 3 ሰዓት market ሄደን ስራ ሄደን ስንመጣ፣ ያ ማለት አንድ ሰው ለስራ የሚሄድበት መንገድን እንደ መንገድ ቆጥሮ መኪና እየነዳ አስሩን ይሄን እያየ መሽጉል ከሚሆን ዱዓ ቢያደርግ አላህ Subhanahu Wa Ta'ala ዱዓውን የሚቀበልበት ሰዓት ነው። الثامن ስምንተኛ استحباب رفع اليدين مكشوفتين من آداب ዱዓ እጅን ወደ ላይ ዘርግቶ አላህን Subhanahu Wa Ta'ala መለመን፣ وبسطها حيال الصدر እስከ ደረት ድረስ أو الوجه ወይንም እስከ ፊት ድረስ፣ وجعل بطونها إلى السماء የውስጥ እጅን ወደ ሰማይ በማድረግ፣ مع ضمها እጆችን በማስተሳሰር በማገናኘት ልክ የሆነ ነገር ሲሰጠን እንዳይፈስ እንዳይበተን እንደምንቀበለው፣ أو تفريج اليسير ወይንም ትንሽዬ የሆነ ማራራቅ بينهما። أما ما يفعله كثير من الناس ግን ብዙ ሰዎች የሚያደርጓቸው من التفريج بين الكفين እጆችን ዘርግተው እንደዚህ እጅን እስከ መጨረሻ ዘርግቶ ወደ ሰማይም እስከ መጨረሻ ወደ ጎንም እስከ መጨረሻ ልክ አንድ የናፈቁት ሰው ሲመጣ ለማቀፍ እንደሚደረገው አይነት ይሄ ትክክል አይደለም። ليس من السنة فلا أصل له ይህንን የጠቀሰ አስል ያለው ደሊል የለም። ولا قاله أحد ይህንን ካደረገ የለም ከሰለፉ ሷሊሖች ወይንም ይህን የተናገረ የለም። من أهل العلم فيما علمناه ላሉ ዑለማዎች እስካሁን ድረስ ከዑለማዎች ካወቅነው ውስጥ ማለት። التاسع ዘጠነኛው استحباب تكرار الدعاء والإلحاح فيه ዱዓዎችን ደጋግሞ ማድረግ አለመሰልቸት። وهذا يشمل نوعين من التكرار እነዚህ ሁለት አይነት ዱዓን ማክረር። አንደኛ الأول تكراره في حال الواحدة من الدعاء የመጀመሪያው ዱዓን ማክረርና መደጋገም ማለት ያንኑ የሚጠይቁትን ነገር እስኪያገኙ ድረስ መደጋገም። بأن يكرره ثلاثا إذا دعا ከሱና አንዱ የሆነ ነገር ስንጠይቅ ሶስት ሶስት ጊዜ መጠየቅ ሱና ነው። يا رب العالمين ዓፊያ ስጠኝ፣ يا رب العالمين ዓፊያ ስጠኝ፣ يا رب العالمين ዓፊያ ስጠኝ። ከዛ ደግሞ يا رب العالمين ገንዘብ ስጠኝ፣ يا رب العالمين ገንዘብ ስጠኝ፣ يا رب الዓለሚን ገንዘብ ስጠኝ እያልን ማለት ነው። ከዛ በላይም ከደጋገምነው ጥሩ ነው። قال عبد الله بن مسعود عبد الله بن مسعود እንዲህ ይላል رضي الله عنه አላህ መልካም ስራውን ይውደድለትና كان النبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይውረድና إذا دعا ثلاثا ዱዓ በሚያደርጉ ሰዓት ሶስት ሶስት ጊዜ እየደጋገሙ ያደርጉ ነበር። وإذا سأل سأل ثلاثا ሲጠይቅም ሶስት ሶስት ጊዜ እያደረጉ ይጠይቁ ነበር። رواه مسلم ይህንን ሐዲስ ሙስሊም ዘግቦታል፣ ሰሂህ ነው። الثاني ሁለተኛው التكرار ዱዓን ማክረር ደጋግሞ መጠየቅ ማለት تكراره مرارا في جميع الأحوال በመጀመሪያ ያንኑ ዱዓ ሶስት ሶስት ጊዜ ወይ ከዛ በላይ መደጋገም። ሁለተኛው ደግሞ በሁሉ አህዋል ላይ ያንኑ ዱዓ ደጋግሞ في جميع الأحوال العبد وأوقاته በሶላት ላይም በጾም ላይም ስንሄድም ስንመጣም እስክናገኝ ድረስ። ومن أكثر وألح على الله ዱዓውን አብዝቶ አላህን የጨቀጨቀ ሰው فسرعان ما يستجاب له ይህ ሰው በፍጥነት አላህ Subhanahu Wa Ta'ala ዱዓውን ይቀበለዋል። ዒባዳም ስለሆነ አንድ ነገር ጠይቀን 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 በቃ አላህ አይቀበለው ማለት ይሄ መሰልቸትን የሚያሳይ በአላህ ላይ ያለንን ተስፋ የሚያመነምን ጉዳይ ስለሆነ። العاشر አስረኛው من آداب الدعاء وسنته تجنب موانع استجابة الدعاء ዱዓ የማይቀበሉባቸውን ሁኔታዎች መራቅ። አላህ ዱዓ የማይቀበልባቸው ወይንም ዱዓችን አላህ እንዳይቀበል የሚያደርጉ ሁኔታዎች አሉ፣ ከነሱ መራቅ። ومنها ከነዚህ ሁኔታዎች ውስጥ التوسع في الحرام أكلا وشربا ሹብሃ የሆኑ ሐራም ነክ የሆኑ ጥያቄ ምልክት የበዛባቸው የርዝቅ ምንጭ መራቅ፣ እንደዚህ አይነት ርዝቆችን መራቅ። ወልብሰን ወተግዚየተን ምግብም ይሁን ልብስም ይሁን። ወሚንሃ አልእስትዕጃሉ ወተርኩ ዱዓ። አልሓዲ አልዓሸር 11ኛው ተጀንቡ ዱዓኢ አልሙሐረም ሐራም የሆኑ ዱዓዎችን አለማድረግ። ወሁወ አንዋዕ ሚንሃ ብዙ አይነት ናቸው በዚህ አይነት መንገድ። ከዛ ውስጥ አልአወል የመጀመሪያው አዱዓኡ ቢልኢስም አላህ ሐራም ያደረገውን ነገር መጠየቅ። مثل الدعاء بالدلال فلان من الناس ለምሳሌ ያ ረብ الዓለሚን እንትናን አጥመው፣ እንትናን ዑምሩን አሳጥረው፣ እንትናን ግደለው፣ እንትናን አንሳው፣ ያ ረቢ ያችንስ እንደዚህ ያስቸግራኝ እሷን ያ ረብ الዓለሚን ራቆቷን መንገድ ላይ አብዳ ራሷ ስትነጋገር አሳየኝ የሚሉ ሰዎች አሉ። በንዴት የተነሳ እንደዚህ አይነቱን ዱዓ ዘንብ እንጂ አላህም አይቀበለው። አው ዱዓ على الشخص لم يظلمك ወይ ደግሞ አንድ ሰው ተዘልሞ ያ ረብ الዓለሚን እንትና ዘልሞኛልና ብሎ ስለ ዙልም ሲናገር አላህ ይቀበላል። የዛሊምን ዱዓ ተጠንቀቁ ተው። አንድ ሰው ከተዘለመና በዘለመው ሰውዬ ላይ ዱዓ ካረገ ያ ረቢ አንሳው፣ አሳብደው፣ የፈለገ ነገር ቢጠይቅ አላህ Subhanahu Wa Ta'ala ዱዓውን ይቀበላል። ግን ያልዘለመንን ሰው ወይ በደል ወይ ሰው ስላለ የሚያስፈልገው መሰበሩ። ኢማም አቡ ሐኒፋ እንዳለ በጣም ዘልመዋቸው ኢማም አቡ ሐኒፋን ደብድበዋቸው ሰባብረዋቸው እቤት መጥተው ሰው ሊጠይቃቸው መጣ። ሰውነታቸው ተሰባብሮ የሰባበራቸው መሪው ነው እና ትንሽ ሻል ስላቸው ዱዓ ያደርጋሉ። ለማ መሰላቸው ዱዓ የሚያደርጉት? ለዛው መሪ። በጣም ግርም አሏቸውና ያ አቡ ሐኒፋ እዚህ ፍራሽ ላይ እንደዚህ ኢማም አህመድ ናቸው። ኢማም አህመድ እንደዚህ ሰባብሮ ፍራሽ ላይ ያስተኛህ ሰውዬ በሱ ላይ ነው እንጂ ዱዓ ማድረግ ያለብህ፣ እሱን ነው እንጂ መርገም ያለብህ፣ አላህ ይሰባብረው ብለህ ለሱ ዱዓ ታደርጋለህ ሲሏቸው ምን ብለው ነው የመለሱት? ማ ሰበረ መን ደዓ ዐላ ዛሊሚሂ፣ በዘለመው ሰውዬ ላይ ዱዓ ያደረገ አልሰበረም፣ አልታገሰም። እኔ እሱ ካደረገኝ ነገር አላህ ጀዛዬን እንዲሰጠኝ ነው የምፈልገው ነው ያሉት። እና መቸኮል አያስፈልግም። ከሆነም ደግሞ ያልዘለመውን ሰው ዱዓ የሚያደርግ ሰው ያ ዱዓ ወደሱ ወደ ራሱ ነው የሚመለሰው። አላህ Subhanahu Wa Ta'ala እሱኑ ነው መልሶ የሚቀጣው። أو دعاء الإنسان على نفسه ወይ አንድ ሰው በላዩ ላይ መጥፎን ነገር አላህን መጠየቅ፣ ያ ረቢ እኔ በቃች ህይወት ሰልችታኛለች፣ ህይወቴን ውሰዳት፣ ያ ረቢ እግሬን ስበረው፣ እንዲህ ካረኩኝ ያ ረቢ እጄን ስበረው፣ አይኔን አጥፋው እንደሚባል ነገር አለ። ይሄ እነዚህ ሁሉ ዱዓዎች ናቸው። أو ماله ወይንም ደግሞ እንትና ከሚበላው ያ ረቢ الዓለሚን ይሄን የሰጠኸኝ ኒዕማ ጥርግርግ አድርገህ ውሰደው ብሎ በራስ ላይ የሚደረጉ ዱዓዎችም እነዚህ አንዱ አላህ የማይወዳቸው ሌሎችም ዱዓዎች አላህ እንዳይቀበላቸው የሚያደርጉ ናቸው። الثاني ሁለተኛው الدعاء بما فيه قطيعة الرحم ዝምድናን የሚቆርጥ ነገር ያለበት ዱዓ مثل الدعاء على الوالدين فهو من العقوق وقطيعة በቤተሰቦቹ ላይ ዱዓ የሚያደርግ አባቴ ዞልሞኛል ብሎ ያ ረብ الዓለሚን አባቴን እንዲህ አድርገው የሚል፣ እናቴ ዞልማኛለች ብሎ እንዲህ አድርግ የሚል አላህ ጨርሶ ዱዓውንም አይቀበልም። ምክንያቱም عقوق الوالدين ይሄ በመጀመሪያ عقوق الوالدين በእናት አባት ላይ ማመጽ። አንድ ሰው እናቱ ምንም ብትዞልም ምንም 9 ወር በሆዷ ውስጥ ሲገላበጥ የታመመችውን የቅጽበት ህመም የሚከፍል ዙልም አይደለም፣ እንኳን እሷን ሊረግም ቀርቶ። አባቱ ምንም ቢዞልመው አንድ ቀን ያ ልጅ ሲታመም ወይ ሲቸገር የደነገጠውን ድንጋጤ እንኳን የሚከፍልበት አጅር የለውም። ስለዚህ አሉ አንዳንድ አባቶች አንዳንድ እናቶች የሚዘገንን የሚባል ነገር በልጆቻቸው ላይ የሚያደርጉ አሉ። ልጅን ከመጣል የተነሳ፣ ልጅን ከመካድ የተነሳ ወይ ደግሞ ልጆችን ግን ይሄ በምንም አይነት መልኩ ለልጆች እናት አባታቸውን የሚረግሙበት እናት አባታቸውን ዱዓ የሚያደርጉባቸው ሐቅ አይሰጣቸው። ለምን ካልን አባትና እናት ልጆቻቸውን ምንም በዚህ ዱንያ ላይ ቢያሰቃዩአቸው እነሱ ያደረጉላቸውን ውለታ የሚስተካከል ስቃይ አይሆንም። ስለዚህ በምንም አይነት መልኩ ፈተና ነው፣ ፈተና ነው። እናት አባት ልጅ መዘለም፣ ልጅ እናት አባትን መዘለም ትልቅ ፈተና። ግን መቼም በምንም አይነት መልኩ እኛ እናት አባቶቻችንን የምንተሳሰብበት ደረጃ በዚች ዓለም ላይ የለም፣ ሊኖርም አይችልም። ስለዚህ ዑቁቁል ዋሊደይን በእናት አባት ላይ ለነሱ ዱዓ ይደረጋል እንጂ በእነሱ ላይ ዱዓ አይደረግም በምንም አይነት መልኩ። እቺ የዱንያ ነገር እኮ ነው፣ ሌላ ነገር እኮ አባቴ ሰደበኝ፣ አባቴ ገንዘብ ከለከለኝ፣ አባቴ ወነጀለኝ፣ እቺ በቃ ወሬ አፍ ምናምን ግፋ ቢል መታኝ ነው፣ ሌላ ነገር እኮ የለችም። ግን እኛ ያላወቅነው ነገር አንድ ቀን በዚች ዓለም ላይ ሽንት ቤት ቢጥሉን እንኳን መቋቋም የማንችልበት እድሜ ላይ አይን ሳይኖረን አይን ሆነው፣ ጆሮ ሳይኖረን ጆሮ ሆነው፣ እግር ሳይኖረን እግር ሆነው ለዚህ ያበቁን ራሳችንን ከቻልን ራሳችንን ካወቅን በኋላ ያን ውለታ መርሳት የለብንም። እነሱ ከበደሉን በበደላቸው አላህ የሚይዛቸው ከሆነ እንደውም እንዳይዛቸው አላህን መጠየቅ አለብን። ነገም እኛ ልጆቻችንን ስንበድላቸው እነሱም ይቅርታ እንዲያደርጉልን። وخلاف ما أمر الله به من الدعاء لهما أو الدعاء على الأولاد በልጆች ላይም ዱዓ ማድረግ አላህ አይወደውም። ልጅን መርገም፣ ልጄ አልጦረኝም፣ ልጄ በድሎኛል ብሎ በልጁ ላይ ዱዓ የሚያደርግ ልጁን የሚረግም ሰው ሱብሃንአላህ በጣም ትልቅ የሆነ ዑቁቁል ዋሊደይን። አላህ ሰዎችን በሰዎች ፈትናለሁ ብሏል። አላህ አይፈትነን በልጆቻችንም በወላጆቻችን። ግን ልጆቻችን ካልተስተካከሉ የምንፈልገው የነሱ መስተካከል ስለሆነ ከረገምናቸው እንዴት ነው የሚስተካከሉት? አንድ እናት ልጇ ሲያስቸግራት ማድረግ ያለባት ዱዓ ነው እንዲስተካከል። ያ ረብ الዓለሚን አላሁመ አህዲ፣ ያ ረቢ ያቃናልኝ እንጂ ወላሂ እንዲያስቸግሮኛል እንዲያደርጎኝ ያ ረቢ ቁርጥ አድርገው። ቁርጥ ካለ እኮ የበለጠ ቁርጥርጥ ነው የሚያደርገው፣ እየከፋ ነው የሚሄደው እንጂ እየለማ አይሄድም። ከረገምናቸው ልጆች እኛ ደግሞ ከነሱ እኮ ልንቆረጥ አንችልም። ቤት ውስጥ አብረውን ሆነው ትንሽ ሲያስቸግሩን በቃ ውጡልን ውጡልን እንላለን። ትንሽ ወጣው አንድ ሰዓት ውጭ ከቆዩ የት ያሉት ብለን ሌሊት ልክ እሳት ላይ እንደተጣደ ሰው ነው ፍራሽ ላይ ስንገለባበጥ የምናድረው። ቀልባችን የተሳሰረ ነው። ስለዚህ ለልጆች ዱዓ ነው ማድረግ። ምንም ቢያደርጉ ምንም የፈለገ አይነት ወንጀል ቢያደርጉ እንዲስተካከለው ለነሱ ዱዓ ከማድረግ ውጪ እነሱ መርገም የበለጠ ወንጀላቸው እንዲበረታ፣ ቀልባቸው የበለጠ እንዲጠነክር፣ የበለጠ ወደ ጀሃነም ነው እየገፋናቸው ያለነው። እኛም ከነሱ ጋር አብረን በዚች ዓለም በሐሳብ እንሰቃያለን። ነገ ደግሞ በአላህ ፊት ሌላ ጥያቄ ይጠብቀናል። ለምን አላህ Subhanahu Wa Ta'ala ጥርት ያሉ ነዲፍ የሆኑ ልጆች ነበር የሰጠዋችሁ፣ ለምንድን ነው በትክክል ያላሳደጋችሁት የሚለውም ጥያቄ አለ። ስለዚህ ልጆቻችን በአንድ በኩል የኛው የራሳችን ውጤት ስለሆነ የጎደለውን ነገር በዱዓ ማስተካከል እንጂ በእርግማን አይደለም። أو الدعاء على الأقارب من غير سبب እንደዚሁም በዘመድ ላይ ትልቅ የሆነ ሰው መቋቋም የማይችለው ዙልም እስከሌለ ድረስ ለነሱ ዱዓን እንጂ በእነሱ ላይ ዱዓ ማድረግ አይበቃም። الثاني عشر 12ኛው ተጀኑብ استبطاء الإجابة አላህ Subhanahu Wa Ta'ala ዱዓዬን አልተቀበለኝም ብሎ አለማክረፍ ነው። ወኺታመን በመጨረሻም الدعاء في رمضان በረመዳን ወይንም በጾም ላይ ተሆኖ የሚደረግ ዱዓ ጥቅም። للدعاء في رمضان خاصية عظيمة በዱዓ በረመዳን ውስጥ ለሚደረግ ዱዓ ለየት ያለ ቦታ አለ። በተለይ በጾም ላይ ሆነን حيث اجتمع فيه فضيلتين ሁለት ፈዲላዎች ስለተገጣጠሙ ሁማ እነሱ ፈድሉ ዘማን የጊዜው ፈዲላ ወሓሉ ሲያም እና አንድ ሰው ጾም ላይ መሆኑ እነዚህ ሁለቱ ነገሮች ሲገጣጠሙ አላህ Subhanahu Wa Ta'ala ዱዓን ይቀበላል። ወለቀድ نبه القرآن الكريم إلى خاصية الدعاء في الصيام አንድ ሰው በጾም ውስጥ ሆኖ የሚደረግ ዱዓ ለየት ያለ አላህ የሚቀበለው ዱዓ መሆኑን አላህ Subhanahu Wa Ta'ala በቁርአን ውስጥ ገልጾታል። حيث إن الله تعالى ذكر استجابته للدعاء الداعين في أثناء آيات الصيام አላህ Subhanahu Wa Ta'ala ስለ ረመዳን ስለ ጾም እየተናገረ በመሐከል ስለ ዱዓ ተናገረ። አላህ ፈበዳ ቢፈሪደት الصيام ስለ ጾም ግዴታ ተናገረና ያ አዩሃ الذين آمنوا كتب عليكم الصيام ካለ በኋላ شهر رمضان الذي أنزل فيه القرآن وبعد ما يتعلق به من ثم قال تعالى ስለ ጾም እየተናገረ በዛ መሐከል ወኢዛ ሰአለከ ዒባዲ ዐኒ ባሪያዬ ስለኔ ሲጠይቅህ ፈኢኒ ቀሪብ እኔ ለሱ ቅርብ ነኝ ዩጂቡ ዳዕወተ ዳዒ ኢዛ ደዓን የዱዓን የዳዒን ዱዓ የሚያደርግን ሰው ዱዓ እቀበለዋለሁ ኢዛ ደዓን ዱዓ ባደረገ ጊዜ ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን ብሎ አላህ Subhanahu Wa Ta'ala ከጾም ከረመዳን የቁርአን አያ ጋር ነው ዱዓን አንድ ላይ የገለጸው። ይሄ የሚያሳየው ثم عاد لذكره ከዛ በኋላ بعد ما يتعلق بالصيام ከዛ በኋላ أهل لكم ليلة الصيام الرفث إلى نسائكم ብሎ ነው የጀመረው። ስለ ጾም መናገር ቀጠለ። ስለዚህ ዱዓን በዚህ በጾም ፈራኢድ በተናገረበት አያ ውስጥ ማስገባቱ ይላሉ ሙፈሲሮችና ዑለማዎች። قال العلماء رحمهم الله تعالى وفي ذكره تعالى هذه الآيات الباعثة على الدعاء እቺ ሰዎችን ወደ ዱዓ የምትጠራን አያ በጾም አህካም አያ ውስጥ መሐከል ማስገባቱ متخللة بين أحكام الصيام إرشاد إلى الاجتهاد في الدعاء። ይሄ የሚያሳየው አንድ ሰው በጾም ላይ በሚሆንበት ሰዓት በተለይ በረመዳን ወር ውስጥ ዱዓ በማድረግ ላይ እንዲጣጣር እንዲታገል አላህ Subhanahu Wa Ta'ala ማስተማሩና ማስታወሱ ነው። እንደ ኢክማል العدة በተለይ የረመዳንን ጾም በሚጨርስበት ሰዓት በል ወዕንደ ኩል ፊጥርን በየአንዳንዱ የማፍጠሪያ ሰዓት በየቀኑ በሚያፈጥርበት ሰዓት በል ፊ ሓል ሲያሚ ኩልህ እንደውም በጾም ውስጥ ባለበት ጊዜ ከፈጅር አንስቶ እስከ መግሪብ ድረስ የሚያደርገው ዱዓ ለየት ያለ ዱዓ ነው በረመዳን ወር ውስጥ። ለዚህ ነው አላህ Subhanahu Wa Ta'ala ስለ ጾም እየተናገረ በመሐከል ስለ ዱዓ እየተናገረው ይላል። قد ثبت من حديث أبي هريرة رضي الله عنه በዘገበው ሐዲስ ላይ እንደተረጋገጠው أن النبي صلى الله عليه وسلم يا الله መልእክተኛ قال እንዲህ አለ፣ ثلاثة لا ترد دعوتهم ሶስት ሰዎች አላህ ዱዓቸውን አይመልስም ይቀበላቸው። الإمام العادل በፍትህ የሚያስተዳድር መሪ፣ የቤተሰብ መሪም ይሁን የስራ መሪም ይሁን የሀገር መሪም ይሁን የድርጅት መሪም ይሁን በዓድል በፍትህ የሚያስተዳድር። ወሳኢሙ ሐታ ይፍጥር ጿሚ እስኪያፈጥር ድረስ በጾም ላይ ያለ ሰው እስኪያፈጥር ድረስ የሚያደርገውን ዱዓ አላህ Subhanahu Wa Ta'ala አይመልስም። ወዳዕወቱል መዝሉሚ የተዘለመን ሰው ዱዓ በዘለመው ሰው ላይ የሚያደርግበትን ዱዓ የሚሆን እርግማን አላህ አይመልስም ይቀበለዋል። ረዋሁ አህመድ ወትርሚዚ ወኢብኑ ማጀህ ቢስናድ ሰሒህ። فعلى الصائم أن يحرص على الدعاء أثناء الصيام። ስለዚህ ጾም ላይ በምንሆን ሰዓት በርትተን በብዛት ዱዓ ማድረግ አለብን። ويكثر منه فإنه مجاب بإذن الله تعالى። ምክንያቱም በረመዳን በጾም ላይ ሆነን የምናደርገው ዱዓ ኢንሻአላሁ ተዓላ ተቀባይነት ያለው ዱዓ ነው። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.